The just and fair-minded people of the world in general and of the British Empire in particular, that Ethiopia is not yet completely vanquished. The Ethiopians are sure that by the grace of God, their day of misery and sorrow will soon be changed to a day of peace and gratitude for their deliverance from the clutches of a cruel and powerful enemy.
ኢትዮጵያ ሆይ ደስ ይበልሽ፣ በአምላክሽ ኃይል በንጉሥሽ ተባብረዋል አርበኞችሽ አይነካም ከቶ ነፃነትሽ። ብርቱ ናቸውና ተራሮችሽ አትፈሪም ከጠላቶችሽ፣ ድል አድራጊው ንጉሣችን ይኑርልን ክብራችን።
አዛዥ ወርቅነህ እሸቴም፣ ሐኪም ወርቅነህ እሸቴም፣ ቻርልስ ማርቲን ሁሉም ስሞች የጎንደር ባላባት የነበሩት የነጋድራስ እሸቴ ወልደ ማርያም ልጅ ስሞች ነበሩ። የመጀመሪያው ትውልደ ኢትዮጵያ ሐኪምና በሀገረ እንግሊዝ በሚኒስትር ማዕረግ የመጀመሪያው የኢትዮጵያ አምባሳደር እንደነበሩ ሰነዶች ያረጋግጣሉ። ቀደም ሲል ያቀረብንላችሁ ሐኪም ወርቅነህ እሸቴም በ League of Nation ኢትዮጵያ የምትባል ሀገር ከእንግዲህ የለችም በሚል የተያዘውን አቋም ኢትዮጵያ አለች ትኖራለችም በሚል ያቀረቡትን ጥሪና ልጆቻቸው ከሞግዚታቸው ጋር ለንደን በሚገኘው የኢትዮጵያ ሌጋሲዮን 13 ኤልም ፓርክ ጋርደንስ በሚገኘው ባለ አንድ ክፍል መኖሪያና ሌጋሲዮን ጽሕፈት ቤታቸው ከስራ በፊትና በኋላ ሰርክ የሚያቀርቡትን የኢትዮጵያ መዝሙር ነበረ። የጣሊያን መንግስት አካሄድ አላምር ያላቸው ንጉሠ ነገሥቱና የኢትዮጵያ መንግስት ብርቱ ስጋት ስላደረባቸው ሕዝቡን መቀስቀስና የጦር መሳሪያ ገዝተው ማከማቸቱ ሁለቱ ብቻ ስጋትን ስለማያስቀሩም በዲፕሎማሲ ረገድም የተቻላቸውን ለማድረግ ግንዛቤ ይዘው ነበረ። ከወልወል ግጭት በኋላ የጨርጨር አውራጃ አበጋዝ አዛዥ ወርቅነህ አዲስ አበባ በመኖራቸው ንጉሡ የጣሊያንን ተጋፊነትና ኢትዮጵያን ለመውረር መሰናዳታቸውን ያጫውቷቸዋል። ኢትዮጵያ አሉ ንጉሠ ነገሥቱም፣ በዚያ ዘመን ከምዕራባውያን እኩል ቆሞ መነጋገርና መከራከር የሚችል የኢትዮጵያን ጉዳይ የሚያስረዳም አነስተኛ ቁጥር ያለው በመሆኑ አንተን አሉ አዛዥ ወርቅነህን ልዩ መልእክተኛና ባለሙሉ ስልጣን ሚኒስትር አድርገን ወደ ብሪታንያ ለመላክ አቅደናል ሲሉም ሐኪም ወርቅነህም ጃንሆይ ትምህርቴ ሕክምና ነውና የዲፕሎማሲ ሥራ ከአቅሜ በላይ እንዳይሆን በሚል ስጋታቸውን መልሰው ገለጹ። ንጉሡም መልሰው አዛዥ ወርቅነህ ከትውልድህ በስተቀር በሁሉም ነገር እንግሊዛዊ ነህ፣ ወደ ለንደን እንድትሄድ በጽኑ ጠይቀንሃል አሉ። አዛዥ ወርቅነህም የምጠቅመው ከመሰሎ እሺ ብለው ተቀበሉም። አዛዥ ወርቅነህም የእንግሊዝ ጦር በጀነራል ናፒየር እየተመራም በ1860 ዓ.ም. ወደ ኢትዮጵያ ሲመጣ አጼ ቴዎድሮስ ሕይወታቸው ባሳለፉበትና መቅደላ በተቃጠለበት ሰው ሁሉ ደንብሮ ሲሸሽ አንድ የእንግሊዝ ጦር መኮንን ኮሎኔል ቻምበርሌን አዛዥ ወርቅነህን አምባው ላይ ብቻውን ያገኘዋል። የ3 ዓመቱ ሕፃን ወርቅነህ እሸቴም የፊቱ ሐዘን በትካዜና በድንጋጤ መካከል መርበትበቱን ያየው ኮሎኔሉም ሕፃን ወርቅነህን ወደ ህንድ ሀገር ይዞት ሄደ በሚል የታሪክ ጸሐፊዎች ይገልጻሉ። በአንጻሩም ፕሮፌሰር ባህሩ ዘውዴ የኢትዮጵያ የለውጥ ሐዋርያዎች በሚለው መጽሐፋቸው አዛዥ ወርቅነህና ልዑል አለማየሁ ቴዎድሮስ በወቅቱ የ7 ዓመት ሕፃን ነበረ። ከአጼ ቴዎድሮስ አስክሬን አጠገብ ሁለቱም ተስፋ በመቁረጥ እያለቀሱም ኮሎኔሉ እንዳገኛቸው ጽፈዋል። ልዑል አለማየሁን ካፒቴን ስፒዲ፣ ወርቅነህ እሸቴን ደግሞ ኮሎኔል ቻርልስ ቻምበርሊን ወደ ኤደን ባሕረ ሰላጤ ይዘዋቸው እንደተጓዙም ገልጸዋል።
ካይሮ ከደረሱ በኋላ ንግስት ቪክቶሪያ የለም እኔ ያልኳቸው አለማየሁንና እናቱን አምጣ የተባለው፣ ይህን ህፃን ልጅ ደግሞ አምጥታችሁ ደግሞ ሰው ሰረቃችሁ ተብለን ደግሞ መታማት አንፈልግም፣ እዚህ እንዳታመጡት ተባለ። እዛ የነበሩት ደግሞ ወታደሮች፣ የእንግሊዝ ወታደሮች አዩና ከልጁ ጋር በቃ እዛ እስከሚደርሱ ድረስ እየተጫወቱ በቃ ወደውታል። አይ በቃ እሷ ካልፈለገች እኛ እንወስደዋለን ብለው ወደ ህንድ ሀገር ወሰዷቸው። ህንድ ሀገር ሲደርሱ ይሄ የወሰዳቸው ሰውዬ ትልቅ እድል የገጠመው ለሐኪም ወርቅነህ እህታቸው አንድ የትልቅ ትምህርት ቤት ዳይሬክተር ነበረች። አዳሪ ትምህርት ቤት ነው እና ወስዶ ለእሷ ይሰጣል። እሷ ደግሞ ስታየው መልከ መልካም ቀይ ደስ የሚል ልጅ ነው። ወንድሟን ደግሞ በኃይል ስለምትወደው አይደለም እንደ ልጄ ነው የምናሳድገው ብላ extra ትምህርት እያስተማረች በክፍሉ በጣም ጎበዝ ሆኖ የተማረ ሄደ። እንግዲህ በዛን ጊዜ የ3 ዓመት ልጅ ነው። አማርኛ የሚያጫውተው የለም፣ ያናግረውም የለ። አማርኛው እየጠፋ ሄደ። ህንድና እንግሊዝኛ ነው የሚማረው።
ሰነዶች እንደሚያስረዱት ኮሎኔል ቻርልስ ቻምበርሊን ብዙም ሳይቆይ ስለሞትም ጓደኛው የነበረው ኮሎኔል ቻርልስ ማርቲን ከኤደን ወደ ህንድ በመውሰድ በሚስዮን ትምህርት ቤት ገንዘብ እየከፈለ አስተምሮታል። ፕሮፌሰር ሪቻርድ ፓንክረስትን በዚሁ ሐሳብ ይስማማሉ። ኮሎኔል ማርቲን አዛዥ ወርቅነህን ወስዶ ማስተማር ብቻ ሳይሆን ክርስትና አስነስቶም ቻርልስ ማርቲን በሚል ስማቸውን መቀየሩንም ይገለጻል። አዛዥ ወርቅነህ መጀመሪያ ከወሰዷቸው ኮሎኔል ቻርልስ ቻምበርሊን ቻርልስ የሚለውን የመጀመሪያ ስም ካሳደጋቸውና ካስተማራቸው ደግሞ ኮሎኔል ማርቲን ሁለተኛውን ስም ወስደው ቻርልስ ማርቲን በሚል ከ1854 ዓ.ም ጀምሮ ሲጠሩበት ቆይተዋል።
እሸቴ ቁልምጫ ስም ነው፣ ስም አይደለም። የኔ ማለት ነው። ኃይሌ ስትይ ኃይሉ ነው ስሙ። ኃይሌ ታይዋለሽ፣ የኔ ማለት ነው። እና እሸቴ የሚያሏቸው በቁልምጫ ስም ነው። ከቤተሰቡ ጋር አንዳንድ የልጅ ልጆች አሉ፣ ተጣልተውኛል። እኛ እድሜ ልካችን ሁሉ እሸቴ ስንባል እንዴት ትላለህ አሉ። መረጃ አምጪ አልኳቸው። እኔ ስድስት መረጃዎች አሉኝ። አንደኛ እሳቸው ራሳቸው እሸቱ እንደዚህ ተማርኬ ሄጄ በልጅነት አላውቅም፣ ስመለስ አባቴ ስም እሸቱ መሆኑን አወቅኩ ይላሉ። ወርቅነህ እሸቱ መሆኑን አወቅኩ ይላሉ። ከዛ ቻርልስ ማርቲን ነው የሚባሉት።
ሐኪም ወርቅነህ ሚያዝያ 1927 ዓመተ ምህረት በሚኒስትር ማዕረግ ተሹመው ለኢትዮጵያም ተከራካሪ እንዲሆኑ ቢመጡም እንደ ዛሬው በአውሮፕላን የ8 ሰዓታት በረራ ሳይሆን ሚያዝያ መግቢያ ላይ ወጥተው ሰኔ 29 ቀን 1927 ዓ.ም በ3 ወራቸው ሶስት መርከቦችን ቀያይረው ለንደን ደርሰዋል። ሐኪም ወርቅነህ በለንደን ተቀማጭ ሚኒስትር በመሆን የመጀመሪያው አምባሳደር ተደርገው ሲጠቀሱም መቀመጫቸው ሌላ አገር ሆኖ ለንደንን ደርበው እንዲሰሩ ባለመደረጋቸው ምክንያት ነው። ሰነዶች እንደሚያስረዱት ከሆነ ደጃዝማች መኮንን እንዳልካቸው ጥቅምት 11 ቀን 1922 ዓ.ም ጀምሮ እስከ 1925 ድረስ በለንደን የኢትዮጵያ ሌጋሲዮን ሚኒስትር በመሆን ሆቴል ቤት ተቀምጠው አገልግለዋል። ደጃዝማች መኮንን እንዳልካቸውን የተኩት በጅሮንድ ዘለቀ አግደውም ከ1925 እስከ 1926 ዓ.ም እንዲሁም በጅሮንድ ተክለሐዋርያት ዋየ ከ1926 እስከ 1927 ድረስ ፓሪስ ተቀማጭ በመሆን ለንደን በአምባሳደርነት አገልግሏል። እዚህ ላይ ሐኪም ወርቅነህ የመጀመሪያው ተቀማጭ በሚኒስትር ማዕረግ ያሉ አምባሳደር መሆናቸውን ልብ ይሏል። አዛዥ ወርቅነህ አማኑኤል አብርሃም የተባሉ ኋላ ላይ አምባሳደር የሆኑ አንድ ጸሐፊም ካለ ደሞዝ ክፍያ ምግብ፣ ልብስና መጠለያ ብቻ ነው የማቀርብልህ በማለት ከኢትዮጵያ አብረዋቸው ተጉዘዋል። ልጆቻቸው ዮሐንስ፣ ሳሙኤል፣ ሊያና ዳዊት፣ የልጆቻቸው ሞግዚት ጥቁር አሜሪካዊቷ ሚስ አይዳ ባስቸን፣ የእህታቸው ልጅና ምግብ አብሳይ ይዘው ስለ ኢትዮጵያ ለመከራከር ወደ እንግሊዝ አቅንተዋል። ያኔም 13 ኤልም ፓርክ ጋርደንስ በሚባል ባለ አንድ ክፍል መኖሪያና ጽሕፈት ቤት አድርገው አንድ ክፍል ቢሮ፣ መኝታ ቤቱን ደግሞ የራሳቸውና የቤተሰቦቻቸው ማረፊያ፣ አንድ ጠረጴዛ፣ አንድ አሮጌ ታይፕራይተርና አንድ ወንበር ላይ ተቀምጠው ለኢትዮጵያ መሟገታቸው ቀጠሉም። ሐኪም ወርቅነህም ይከፈላቸው የነበረው ደሞዝ 100 ፓውንድ ሲሆን እሱም በየ3 ወሩ ከኢትዮጵያ የሚላክ ወርቅ ለንደን ላይ እየተመነዘረ ነበረም። ለምግብ የሚሆን እህልም እንዲሁ በመርከብ ከኢትዮጵያ እየተጫነ ይመጣ እንደነበረም ሰነዶች ያስረዳሉ። የሌጋሲዮኑን ኪራይ ክፍያም አዛዥ ወርቅነህ ሲሆኑ የኪራዩ ገንዘብ ምንጭም ደግሞ የኢትዮጵያ ወዳጅ የሆኑ የእንግሊዝ ዜጎች የሚረዱት ገንዘብ ነበረ።
በ1860 ዓመተ ምህረት በመቅደላ ጦርነትና ውድመት ምክንያት ወደ ህንድ የተወሰዱት አዛዥ ወርቅነህም በ1888 ከ28 ዓመታት በኋላ በ32ኛ ዓመት ዕድሜያቸው ጣሊያን ወደ አድዋ መክተቱን ሰምተው ከሀገራቸው ጎን ለመሰለፍ በርማ ሕክምና ከሚሰሩበት ወደ ኢትዮጵያ ተመልሰዋል። ሐኪም ወርቅነህ የመግባቢያ ቋንቋቸው ሂንዱ፣ እንግሊዝኛ፣ ፈረንሳይኛ፣ ጣሊያንኛን አቀላጥፈው ይናገሩ ይጻፉ እንጂ አማርኛ ላይ ግን ተርጓሚ ያስፈልጋቸው ነበረ። አጼ ምኒልክን፣ ንግሥት ጣይቱን በሕክምና ከመርዳታቸውን ባሻገር ለህብረተሰቡ ዘመናዊ ሕክምናን በመስጠት ብዙዎችን ታድገዋል። ሐኪም ወርቅነህ በትምህርትና በመንግስት አስተዳደር ላይ ዘመናዊነት እንዲመጣ በጽኑ የሚሰሩና የሚታገሉም ነበሩ።
የኢትዮጵያ ጦርነት ምናምን መጣ፣ እንግዲህ የአድዋ ጦርነት። ይህን ሲሰሙ ኢትዮጵያዊ ነኝ፣ ሀገሬ እንደዚህ ሆና እዚህ አልቀመጥም ሄዳለሁ ብሎ ተነስተው መጡ። እንግዲህ
እሳቸው የፈረንጅ ጠባይ ነው ያላቸው። ሁሉ ነገር በስርዓት በትክክል ነው የሚሄደው እና ለምሳሌ ነፃ ባሪያ ለምን ባሪያ የሰው ልጅ እንዴት እንደ ዕቃ ይሸጣል ብለው ተቃወሙ በጋዜጣ። የዛን ጊዜ ብርሃንና ሰላም የሚባል ጋዜጣ ነበረ እና መኳንንቶቹ ጠመዷቸው። ምክንያቱም ሁሉም ባሪያ ገዢ ሻጭ ነበረ እና ተቃውሟቸው ከመኳንንት ጋር መኳንንቶች ጋር ተጣልተዋል። በዚህ ጉዳይ አፄ ምኒልክን ያክሙ ነበር እና ፈረንጆች ነበሩ ዶክተሮች እና አላወቁም በሽታቸውን። እሳቸው ናቸው በሽታቸው የውርድነት በሽታ መሆኑን ያወቁላቸው እሳቸው ናቸው። እና ከፈረንጆችም ጋር ከጀርመኖች ነበሩ። ከጀርመኖች ጋር በዚህ ምክንያት ተጣልተዋል።
ሐኪም ወርቅነህ በለንደን ቆይታቸው ምን አከናወኑም? ታሪክ የኢትዮጵያና የእንግሊዝ ሕዝብም የማይረሳቸው ውለታቸውስ ምን ነበረም? የኢትዮጵያ አምባሳደር ሆነው ሀገርን ወክለው ስለ ኢትዮጵያ በምዕራቡ ዓለም ፊት ምን ተከራከሩም? ምንስ አስገኙም? የሐኪም ወርቅነህን ለየት ያሉ ባህሪያት አካተን በክፍል 2 ዝግጅታችን እንመለሳለን። መልካም ጊዜም።